ቅዱሳን አባቶቻችን ሐዋርያት እመቤታችንን የፈለጉበት ያገኙበትና ተስፋዋን ወይም ደግሞ እርሷን ያዩበት የጾም ወራት ነው። ሕሊናዋ ላይ የዓለም ፍላጎት፣ የዓለም ኃጢአት፣ የዓለም ክፋት፣ ተንኮል የማይኖርባት ንጽሕት ዘር እንደሆነች ቅድመ ዓለም ታውቃ ትኖር ነበረ ማለት ነው። እግዚአብሔር አስገድዶ እንደማይመለከው ሁሉ አስገድዶ ደግሞ አይወስንበት ብሎ ያስቀምጣል እና የኢየሱስ ክርስቶስ ስጋዌ ቅድመ ዓለም ዓለም ከመፈጠሩ በፊት ከታወቀና ከታሰበ የእመቤታችን ወላዲተ አምላክም ዓለም ከመፈጠሩ በፊት ታሰበና የታወቀ ነው ማለት ነው።
ፍጥረት ሁሉ እመቤታችን ቅድስት ድንግል ማርያምን ለማመስገን ተፈጠሩ ይላል።
እመቤታችን ለዓለም ምን አበርክታለች?
ውጭ ያሉ ሰዎች ፕሮቴስታንት ጴንጤ ኖራቸው በማን ነው ኢየሱስ ኢየሱስ ብሎ የሚፈክረው ማን ነው? አዳኝ የሚሉት ከእሷ የተገኘ አይደለም እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በሀገር ውስጥም በውጭም ያላችሁ ምስራቀ ፀሐይ ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነና የተባረከ ይሆንልን። ዛሬ ደግሞ ከመምህራችን ከመምህር ጌዲዮን ጋራ ልዩ ቆይታ እናደርጋለን። እንግዲህ እንኳን ለጾመ ፍልሰታ አደረሳችሁ እያልን በዚህ በጾመ ፍልሰታ ወቅት ቅድስት ቤተክርስቲያናችን ስለ እመቤታችን ስለ ቅድስት ድንግል ማርያም የምታስተምረውን አስተምሮ ምን እንደሆነና አስተምሮዋ ምንጩ ምን እንደሆነ እንመለከታለን። ይህንንም ትምህርት በተከታታይ ስለምናቀርብላችሁ እንድትከታተሉ በእግዚአብሔር ስም እያሳሰብኩኝ አሁን ወደ መምህራችን እሄዳለሁ። መምህራችን እንኳን ደህና መጡልን። የመጀመሪያችን ጥያቄ የሚሆነው እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በፊት በሥላሴ ወይም በአምላክ ሕሊና ታስባ ትኖር ነበረ ይላል። ይሄ መታሰብ እንዴት ነው?
መልካም ጥሩ ጥያቄ ነው። እንግዲህ መጀመሪያ ጾመ ማርያምን ወይም ደግሞ የእመቤታችንን ጾም በምናስታውስበት ጊዜ በተለይ በዚህ በ16ቷ ቀን ውስጥ ልዩ የሆነ ቆይታ ያለበት ነው። አባቶች በገዳም ያሉ እናቶች፣ መናንያና መናንያት እንደዚሁም በየአድባራቱ በየአጥቢያው ያሉ አባቶች፣ ወንድሞች፣ እህቶች፣ ሕፃናት ሳይቀር ልዩ ሱባኤ አድርገው እመቤታችን የሚጠይቁበት የሱባኤ ወቅት ይባላል እና በጣም ልዩ ነው። መጀመሪያም ቅዱሳን አባቶቻችን ሐዋርያት እመቤታችንን የፈለጉበት ያገኙበት እና ተስፋዋን ወይም ደግሞ እርሷን ያዩበት የጾም ወራት ነው። ከዚያ ከሐዋርያት ተይዞ ሲመጣ ደግሞ እንግዲህ ታላላቅ አባቶቻችን በተለይ ካህናት፣ መምህራን፣ ታላላቅ የሚባሉ ሰዎች ከቤታቸው መውጣት በቅጽረ ቤተክርስቲያን አካባቢ የመቃብር ቤት ልዩ ልዩ የሱባኤ ቤቶችን በማዘጋጀት 2 ሳምንት 14ቷን ቀን በሙሉ እመቤታችንን የሚጠይቁበት የሚለምኑበት ለሀገር፣ ለቤተክርስቲያን፣ ለወገን፣ ለዓለም ሁሉ የሚጸልዩበት ወቅት ነው። እመቤታችንም በእነዚህ በሁለቱ ሱባኤዎች አጠቃላይ ለሚለምኗት ሁሉ ለሕፃናቱ፣ ለአይረጉ፣ ለሽማግሌው፣ ለሴቱ፣ ለወንዱ ጾታ ሳትለይ ለሁሉም በሚለምንባት ሰዓት የምትገኝ እመቤት ናት። በተለይ በገዳም ያሉ አባቶቻችን ልዩ በሆነ መንገድ እመቤታችን የሚገናኙበት ከእመቤታችን ጋራ ልዩ የሆነ የግንኙነት መስመር የሚፈጥሩበት ወቅት ይህ ወቅት ነውና ብዙዎቹ እንደውም ጥሬ በመቆርጠም ጤዛ በመላስ አሸዋ በመንተራስ ባዶ ምድር ላይ በመተኛት ከቤት ሳይወጡ የሚያሳልፉበት መንገድ ሰው ጋር ሳይገናኙ የሚያሳልፉበት መንገድ ነውና ይህን የጾመ ማርያም ሱባኤ ስናስብ ልዩ በሆነ መንገድ ነው። ልዩ በሆነ ሐዋርያት ያስቀመጡልን ስራ ስለሆነ ሁላችንም ምዕመናን ኦርቶዶክሳውያን በሙሉ ይህን የጾም ወቅት ሁላችንም እንጠቀምበት ይገባል። በተለይ ይሄ ወቅቱ የሚያሳዝን ወቅት ስለሆነ ስለ ሀገር፣ ስለ ቤተክርስቲያን፣ ስለተለያዩ ነገሮች ሁሉ የምንጸልይበት ወቅት ስለሆነ ሁላችንም በዚህ ሱባኤ ወቅት እመቤታችን ለምንን ምልጃዋ፣ ቸርነቷ፣ ይቅርታዋ፣ ምሕረቷ እንዲደርሰን ለሁላችንም ይሁን። እንኳን አደረሳችሁ ማለት እፈልጋለሁ። ወደ ጥያቄው ስመጣ እንግዲህ እመቤታችን ዓለም ሳይፈጠር በሕሊና አምላክ ታስባ ትኖር ነበር ብሎ መጽሐፍ ይናገራል። እንግዲህ ዓለም ሳይፈጠር እመቤታችን በሕሊና አምላክ በሕሊና እግዚአብሔር በሥላሴ ልቡና ታስባ ትኖር ነበር የሚል ብዙ መጻሕፍቶች ይናገራሉ። ይህንም ጥያቄ ይዘው አንዳንድ ሰዎች እንዴ እመቤታችን ለምን በእግዚአብሔር ሕሊና ታሰበች ይባላል? ዓለም ሳይፈጠር አለች ማለት ነው ወይ? አካል ሳይኖር ግብር ሳይኖር ምንም ሳይኖር እመቤታችን እንዴት በሕሊና እግዚአብሔር ልትኖር ትችላለች ብለው ብዙ ሰዎች የሚከራከሩና አላዋቂነታቸውን የሚገልጹበት መንገድ አለ። ነገር ግን ወደ እመቤታችን ከመሄዳችን በፊት ዓለም በዚያ ዘንድ እንዴት ነበረች፣ ከመፈጠሯ በፊት በዚያ ዘንድ ዓለም እንዴት ነበር የሚሆን ነገር በደንብ ማየት ይኖርብናል ብዬ አስባለሁ። ሶስት መንገዶችን በዚህ መንገድ እንረዳለን። አንደኛ ማንኛውም ስነ ፍጥረት ዓለም ከመፈጠሩ በፊት በእግዚአብሔር ሕሊና የታወቀና የታሰበ ነበር። ዓለም ከመፈጠሩ በፊት ማንኛውም ስነ ፍጥረት ማለት ነው። እንደው ከላይ ብንመጣ እንኳ ሰማይ አለ። እንግዲህ ሰባቱ ሰማያት የሚባሉት ጽርሐ አርያም፣ ከዚያ መንበረ መንግስት፣ ከዚያ ሰማይ ውዱድ፣ ከዚያ ደግሞ ኢየሩሳሌም ሰማያዊት፣ ከዚያ ኢዮር፣ ከዚያ ራማ፣ ከዚያ ኤረር፣ ከዚያ ሐኖስ የሚባለው ብፁዕ ውሃ፣ ከዚያ ጠፈር፣ ከዚያ ደመናው፣ ከዚያ ጉሙ እያለ ከዚያ መላእክት፣ ከዚያ ፀሐይ፣ ጨረቃ፣ ከዋክብት፣ ከዚያ አጠቃላይ እንግዲህ በዚሁ ላይ የሚንቀሳቀሱ ስነ ፍጥረት በሙሉ የሰው ልጅ፣ እንስሳት፣ አራዊት፣ አዕዋፍ በተለያየ መንገድ ያሉ ስነ ፍጥረት በሙሉ በዚያ ሕሊና ታስበው ይኖር ነበር፣ ወይም ደግሞ ታውቆ ይኖር ነበር። አሁን እመቤታችን ጋር ሲደርስ ሰው ሁሉ ተቸገረ እንጂ ዓለም ከመፈጠሩ አስቀድሞ በምድር ላይ የሚንቀሳቀሱ ስነ ፍጥረት በሙሉ ይታወቅ ነበር በዚያ ሕሊና ማለት ነው። ይታወቅ ነበር የትኛውም ማለት ነው። አሁን እሱ ብቻ አይደለም። እኔ ዛሬ ስናገር ምን ያክል እንደምናገር እዚህ አስቀድሞ ያውቀው ነበር ማለት ነው። ምን ያክል እንደምናገር ማለት ነውና በምድር ላይ ዓለም ከተፈጠረ ጀምሮ እስከሚያልፍበት ጊዜ ድረስ የሚፈጠረው ስነ ፍጥረት የሚንቀሳቀሰው እንስሳት፣ አራዊት፣ አዕዋፍ ሙሉ ምን ያክል እንደሆነ እዚያ ቆጥሮ የሚያውቁት ዓለም ሳይፈጠር ማለት ነው። ሰው ምን ያክል ሰው እንደሚፈጠር፣ ምን ያክል ኃጥእ፣ ምን ያክል ጻድቅ እንደሚሆን፣ ምን ያክል እንስሳት እንደሚፈጠሩ፣ ምን ያክል እንስሳት እድሜያቸው ምን ያክል እንደሚኖር፣ እሱ ብቻ አይደለም። በዚያም ላይ የሚዘንበው ዝናብ ጠብታው ራሱ ምን ያክል እንደሆነ፣ የመላእክት ቁጥራቸው ምን ያክል እንደሆነ፣ የውቅያኖስን ውሃ እንኳ ሰፍሮ የሚያውቁ ገና ቅድመ ዓለም ሳይፈጠር ነው ማለት ነው። ዓለም ሳይፈጠር ነው። ስለዚህ ፍጥረት ሁሉ ወይም ደግሞ ማንኛውም ስነ ፍጥረት ዓለም ከመፈጠሩ አስቀድሞ በእግዚአብሔር ሕሊና ታስቦና ታውቆ ይኖር ነበረ። እግዚአብሔር ዓለምን በሆነ ጊዜ አስቦ በሆነ ጊዜ አውቆ አይደለም የፈጠረው፣ ገና እርሱነቱ ሲኖር፣ ምክንያቱም እግዚአብሔር አብ ልብ ነው፣ እግዚአብሔር ወልድ ቃል ነው፣ እግዚአብሔር ቅዱስ ደግሞ እስትንፋስ ነው። የእግዚአብሔር አብ ልብነት ካለ ዘንድ ልብ ደግሞ ስራው ማሰብ ነውና ዓለም ሁሉ እግዚአብሔር አብ ባለበት በእግዚአብሔር አብ ልብነት አብም ወልድ መንፈስ ቅዱስም ዓለምን አስበው ሲኖር ነበረ ማለት ነው። እንግዲህ ጊዜ ገይደ እግዚአብሔር ስለሆነ እግዚአብሔር ስራውን የሚሰራበት ጊዜ ጊዜ አለው። ምንም እንኳን ቅድመ ዓለም ያለው ጊዜ ባይወሰንለትም፣ ወሰን ባይቀመጥለትም፣ ከዚህ እስከዚህ ተብሎ መስፈሪያ መስፈርት ባይቀመጥለትም ቅሉ፣ ነገር ግን እግዚአብሔር ቅድመ ዓለም ያሰበውን ሐሳብን ደግሞ የሚያደርገውን ነገር ያሰበውን በጊዜ ስለሚገልጸው ከጊዜ በኋላ ተከናወነ እንጂ ዓለም የታወቀው ገና ዓለም ከመፈጠሩ አስቀድሞ ነው ማለት ነው። አስቀድሞ ነው። ይህ የዓለም ነው አጠቃላይ። በዚህ ጊዜ እመቤታችን ማን ፍጥረት ናትና አብራ ትካታለች ማለት ነው። መላእክትም አሉ፣ ፀሐይ፣ ጨረቃ፣ ከዋክብት አሉ፣ እንስሳት አሉ፣ አራዊት አሉ፣ አዕዋፍ አሉ፣ ዝናሙ አለ፣ ድናሙ ጉሙ አለ። የትኛውም ስነ ፍጥረት በዚህ ላይ የሚንቀሳቀሰው እገሌ እገሌ አበበ ከበደ የሚለው ስም ሳይቀር አብርሃም፣ ይስሐቅ፣ ያዕቆብ፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤል የሚባሉት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ እንድርያስ የሚባሉት ስሞች ሳይቀር፣ አበበ ከበደ የሚባለው፣ ገብረ ማርያም፣ ወልደ ማርያም የሚባለው ስሙ ሳይቀር ዓለም ከመፈጠሩ አስቀድሞ በሕሊና እግዚአብሔር ተሰፍሮ ተቆጥሮ ተመዝኖ የተቀመጠ ነው ማለት ነው። የተቀመጠ ነው። ይህ አንድ መንገዳችን ነው። ከዚህ መካከል እመቤታችን አንድ ስነ ፍጥረት ስለሆነች ታስባለች ማለት ነው።
ታስቦ ይኖር ነበረ ሲባል እግዚአብሔር አምላክ አስቀድሞ ውሳኔ አይመስልም። ኃጢአተኛውንም ጻድቁም በእግዚአብሔር ሕሊና ታስቦ ከነበረ፣ አሁን እኔ ኃጢአተኛው ጻድቅ እንደምሆን ታስቦ ከነበረ፣ እመቤታችንም የአምላክ እናት እንደምትሆን ታስባ ከነበረ ይሄ ከውሳኔ እግዚአብሔር ጋር ወይንም ደግሞ የእግዚአብሔር ማወቅ ከውሳኔው ጋር እንዴት ነው የሚታየው?
መልካም ነው። እውነት ነው። እንግዲህ እመቤታችን ለእግዚአብሔር እናት እንደምትሆን ወላዲተ አምላክ እመ አምላክ እንደምትባል ዓለም ከመፈጠሩ የታወቀ ነው። እሱን እንመጣበታለን። ሁለተኛው ግን እንደነገርኳችሁ ዓለም ከመፈጠሩ አስቀድሞ ጻድቁም ኃጥኡም ተለይቶ ይታወቅ ነበር። እያንዳንዱ ግብር በሕሊና እግዚአብሔር ይታወቅ ነበረ ማለት ነው። ዓለም ከመፈጠሩ በፊት ጥያቄው እዚህ ጋር ሳይመጣ ነው መምህር እንትን ያልኩት። ዓለም ከመፈጠሩ በፊት እያንዳንዱ የሰው ልጅ ግብር በሙሉ በእግዚአብሔር ሕሊና ታውቆ ይኖር ነበረ። ወይም ደግሞ የታወቀ ነው፣ የተወሰነ ነው ማለት ነው። ውሳኔ ማለት እሶት እንዳነሱት አሁን እገሌ እንዲህ ነው ወይንም እገሌን ጻድቅ ማድረግ፣ እገሌን ኃጥእ ማድረግ፣ እገሌን እንዲህ አድርግ፣ እገሌን አታድርግ፣ ወይም ደግሞ እገሌን ካህን ማድረግ፣ እገሌን ደግሞ ጨዋ ማድረግ፣ እገሌን አዋቂ ማድረግ፣ እገሌን ደግሞ አላዋቂ ማድረግ፣ እገሌን ሀብታም ማድረግ፣ እገሌን ድሃ ማድረግ፣ እገሌን በዚህ በ20 ዓመቱ በ30 ዓመቱ እንዲሞት፣ እገሌ ደግሞ በ70 በ80 ዓመቱ እንዲሞት፣ እገሌ በ1000 ዘመን እንዲሞት፣ እገሌ በ800 በ500 ዘመን እንዲሞት ብሎ መወሰን አይደለም። እሱ አይደለም። ነገር ግን እያንዳንዱ ሰው አጠቃላይ የሚሰራቸው ስራዎች ሁሉ ቅድመ በዚያ ሕሊና ታስቦ ታውቆ ይኖር ነበር ማለት ነው። ታውቆ ይኖር ነበር ምን ማለት ነው? ኃጥእም ይሁን ጻድቅም ይሁን ክፉም ይሁን ደግም ይሁን ሌባም ይሁን ወንበዴም ይሁን ቀጣፊም ይሁን ዘራፊም ይሁን ካህንም ይሁን ጨዋም ይሁን መምህርም ይሁን ጳጳስም ይሁን ሴትም ይሁን ወንድም ይሁን የትኛውም ስነ ፍጥረት አጠቃላይ የሚሰራቸው ስራዎች በሙሉ ቅድመ ዓለም በዚያ ሕሊና ታስቦ ይኖር ነበረ።
የሚሰራውን ስራ በእግዚአብሔር ሕሊና ማወቅ ማለት ግን መወሰን አይደለም፣ መወሰን አይደለም። እግዚአብሔር እገሌ የሚባል አበበ ከበደ የሚባል ሰው 50 60 ዘመን በዚህ ምድር ላይ ተቀምጦ 100፣ 150፣ 200፣ 300፣ 400፣ 500 ሺህ ዘመን ተቀምጦ፣ ሺህ እንኳ የተቀመጠ የለም። 970 ድረስ የደረሱ አባቶች ከዚያ በኋላ ያለፈ ሰው የለም እና 900፣ 800፣ 700፣ 600 ዘመን ተቀምጦ በዚያች እድሜው ውስጥ ግን የሚሰራቸው ስራዎች ግን ቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር በልቡናው አውቆት ይኖር ነበረ ማለት ነው። ከዚህ መካከል የእመቤታችን አንዱ መታወቅ እዚህ ጋር ነው የሚታየው። አሁን እመቤታችን ወላዲተ አምላክነት፣ ንጽሕትነት፣ ቅድስትነት፣ ክብርትነት፣ ፍጽምትነት በህሊናዋ ላይ የዓለም ፍላጎት፣ የዓለም ኃጢአት፣ የዓለም ክፋት፣ ተንኮል የማይኖርባት ንጽሕት ዘር እንደሆነች ቅድመ ዓለም ታውቃ ትኖር ነበረ ማለት ነው። ታውቃ ትኖር ነበረ። ምክንያቱም ምን መሰላችሁ? እንዲህ ይላል ቅዳሴ ኤጲፋንዮስ ምዕራፍ 1 ቁጥር 12 ታገኙታላችሁ። የአእምሮ ለጻድቅ እንበለ ይግበር ጽድቀ ይላል። ጻድቁን ጽድቅ ሳይሰራ ያውቀው ነበር ብሎ ያስቀምጣል። የሚገርም ነው። የአእምሮ ለጻድቅ እንበለ ይግበር ጽድቀ ወይቤይኖ ለኃጥእ እንበለ ይግበር ኃጢአተ፣ ኃጥኡንም ኃጢአት ሳይሰራ ያውቀው ይለየው ነበረ። ይሌብዎሙ ለልቡባን እምቅድመ ይፃኡ እምሐቌ አቡሆሙ፣ አስተዋዮችን ብልሆችን አዋቂዎችንም ከአባታቸው ወገብ ወይም ደግሞ ጉልበት ገና ሳይወጡ ሳይወለዱ ያውቃቸው ነበርና ወይጤይቆሙ ለኃጥአን እምከርሠ እሞሙ፣ ኃጥአንም ከእናታቸው ማኅፀን ጀምሮ ይረዳቸው ያውቃቸው ነበር ብሎ ያስቀምጣል። እዚህ ላይ በደንብ አስታውሱ። ጻድቅ አለ፣ ኃጥእ አለ፣ አስተዋይ አለ፣ እንደገና ደግሞ ወይም ደግሞ አላዋቂ የሆነ ሰው አለ። ሁለት መንገዶች እናስቀምጣለን። የአእምሮ ጻድቅ እንበለ ይግበር ጽድቀ ብሎ ጻድቅን ተናግሯል። ወይቤይኖ ለኃጥእ እንበለ ይግበር ኃጢአተ ብሎ ኃጥእን ተናግሯል። ይሌብዎሙ ለልቡባን እንበለ ይፃኡ እምሐቌ አቡሆሙ ብሎ አስተዋዮችን ተናግሯል። ወይጤይቆሙ ለኃጥአን እምከርሠ እሞሙ ብሎ ደግሞ ኃጥአን ተናግሯል ማለት ነው። እዚህ ጋር ስንመለከተው ዳዊትም ተናግሯል። ተነክሩ ኃጥአን እማኅፀን ብሎ ያስቀምጣል። ኢሳይያስንም ማነው ደግሞ ኤርምያስንም ወዘንተ ሕፃን እማኅፀን ቀደስኩከ ብሎ ያስቀምጣል። ከእናት ማኅፀን ሳትወጣ ገና ባርኬሃለሁ፣ ቀድሼሃለሁ፣ ልዩ አድርጌሃለሁ፣ ወነቢየ ረሰይኩከ ለአሕዛብ ብሎ ተናግሮታል። ለአሕዛብ ሁሉ ነቢይ አድርጌሃለሁ ብሎ ተናግሮታል። ስለዚህ ጻድቃንንም ሆነ ኃጥአንን፣ ክፉዎችም ሆነ ደጎችንም፣ አዋቂዎችንም አላዋቂዎችን ዓለም ሳይፈጠር አስቀድሞ ግብራቸውን የሚያውቅ ከሆነ እመቤታችንም ከነዚህ ከጻድቃን መካከል አንዷ ናት ማለት ነው። አሁን የነ ኢሳይያስ ጻድቅነት፣ የነ አብርሃም ጻድቅነት፣ የነ ኢዮብ ጻድቅነት፣ የሐዋርያት ጻድቅነት፣ የነቢያት ጻድቅነት፣ የጻድቃን ጻድቅነት፣ የሆነ ሳይሆን ጻድቅነታቸው ቅድመ ዓለም በሕሊና እግዚአብሔር ከታወቀና ከተረዳ ከጻድቃን መካከል ደግሞ አንዱ እመቤታችን ናትና ታስባ ትኖራለች ማለት ነው። ታስባ ትኖራለች ማለት ነው። አሁን ዓለም እመቤታችን ላይ ብቻ ነው ብሎ የሚቸገር አለ። እሱ አይደለም፣ አጠቃላይ ስነ ፍጥረት በሙሉ። እኔ ቅድም ነግራችኋለሁ። እኔ እዚህ ጋር ቁጭ ብዬ የምናገረውን የማስተላልፈውን መልእክት ምን ያክል ደቂቃ፣ ምን ያክል ሰዓት፣ ምን ያክል ቃል እንደማወጣ እዚህ ዓለም ሳይፈጠር የሚያውቃት እግዚአብሔር ማለት ነው። ለዚያም እኮ ነው አሁን አንድ ሰው የማይገባ ስራ ሰርቶ ኃጥእ ቢሆን፣ የሚገባ ስራ ሰርቶ ጻድቅ ቢሆን እግዚአብሔር የማይደንቀው ለዚያ ነው። ምክንያቱም ዓለም ሳይፈጠር ነው የሚያውቀው። አሁን እኮ በጣም የሚገርም ነገር ይሌብዎሙ ለልቡባን እንበለ ይፃኡ እምሐቌ አቡሆሙ ነው ያለ። ከአባታቸው ጉልበት ገና እንግዲህ በአባት ዘር በእናት ደምነት እንዳሉ ገና አካል ዘያክል ሳይከናወንላቸው አስቀድሞ እግዚአብሔር አስተዋይ ሰዎች ይለያቸው ነበር ብሎ ያስቀምጣል። አያችሁ፣ ይህ ማለት ግን መወሰን አይደለም እንደነገርኳችሁ። ማወቅና መወሰን ይለያያሉ። አሁን ሰው እውቀትና ውሳኔ ተቀላቅሎብን ነው የተቸገረው። ውሳኔ አይደለም። ለምሳሌ እመቤታችንን ዓለም ሳይፈጠር ወላዲተ አምላክ እንድትሆን መታሰቧ፣ ቅድስት እንደምትሆን መታሰቧ፣ ወላዲተ አምላክ እንደምትሆን መታሰቧ፣ ፍጹም እንደምትሆን መታሰቧ፣ መሰደዷ መታሰቡ፣ ንጽሕትነቷ አጠቃላይ በዚያና መታሰብና መወሰን ግን ይለያያሉ። እግዚአብሔር ያውቃል፣ ያስባል። እውቀቱና እንትኑ ማሰቡ አንድ ነው። መወሰን ግን አይቻልም፣ አይችልም። ለምሳሌ እመቤታችን ነፃ ፈቃድ አላት። ለዚያም እኮ ነው በኋላ እንመጣበታለን እንጂ ቅዱስ ገብርኤል ወደ እመቤታችን እኮ ትጸንሲ ብለህ ንገራት ብሎ መልእክት ሲልከው እኮ ወስኖባት ከሆነ እኮ መልእክት መላክ አያስፈልግም ነበር። ዝም ብሎ ቀጥታ መጥቶ ነበር የሚጸነሰው። ግን ነፃ ፈቃድ ስላላት እግዚአብሔር ቅድመ ዓለም ቢሆን ድኅረ ዓለም እመቤታችን ላይ አምላክን ለመውለድ የማይወስንባት ስለሆነች መልእክተኛ ልኳል፣ አስፈቅዷል ማለት ነው። አስፈቅዷል ማለት ነው። ለዚያ ነው እያንዳንዱ ሰው አሁን እግዚአብሔር በጉልበት አይመለክም ብሎ ለዚያ ነው አንዱ የሚነገር። በጉልበት የሚመለክ ቢሆን ኖሮ እኮ አንድ ደቂቃ ነበር የሚቆየው፣ ነፋስ መዝጋት ብቻ ነበር የሚጠበቅበት። ዓለም አንድ ጊዜ ብቻ ተንጫጭታ ወደዚያ ነው ህግ መመለስ ትችላለች። ወይም ደግሞ ዝናብ ማቆም ነው 1 ዓመት 2 ዓመት የሚጠበቅበት፣ ወይም ደግሞ ፀሐይን ማቆም ነው። ሰው 3 ቀን 4 ቀን ጨለማ ቢውጠው ወደዚያ ይመለሳል፣ ምንም ጥርጥር የለውም። ነገር ግን እግዚአብሔር አስገድዶ እንደማይመለከው ሁሉ አስገድዶ ደግሞ አይወስንበት፣ ነፃ ፈቃድ አለው እና እመቤታችንን ወይም ደግሞ ዓለም ከመፈጠሩ አስቀድሞ እያንዳንዱ ፍጡር ደግም ይሁን ክፉም ይሁን መልካም ይሁን ጨካኝም ይሁን ኃጥእም ይሁን ጻድቅም ይሁን ብቻ የሚሰራው ስራ በሙሉ ዓለም ሳይፈጠር በእግዚአብሔር ይታወቅ ነበር ማለት ነው። ለዚያ ነበር አሁን እግዚአብሔር ዓለም ከፈጠረ በኋላ ዲያብሎስን እንግዲህ ይታወቃል፣ መልዕልተ ፍጡራን አድርጎ ፈጠረው፣ ወይም ደግሞ መልዕልተ መላእክት አድርጎ ፈጥሮት ነበረ። አኀዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮት ነበረ። ለእግዚአብሔር ቅርብ የሆነ፣ ለእግዚአብሔር ባለሟል የሆነ፣ ከዚያ ጋር የሚነጋገር መልአክ አድርጎ ከፈጠረው በኋላ ዲያብሎስ ግን አምላክ ልሁን ብሎ የአምላክነትን ፈቃድ ሲፈልግ እግዚአብሔር ግን እንደ ግራ ግራ አየው። ለምን ካለ ቅድመ ዓለም ያውቀዋል ማለት ነው። ባያውቀው ኖሮ ዲያብሎስ በሚበድልበት ጊዜ እግዚአብሔር ለባህሪው ምንም እንኳ መከፋት ማዘን ምንም ነገር ባይሰማው ባይኖርበትም ቅሉ እንደው ለበጎ ነገር አድርጌ የነበረው ዲያብሎስ ካደ ማለት ነው ብሎ ይጸጸት ነበር ማለት ነው። ወይም ደግሞ ያስብ ይጨነቅ ነበር ማለት ነው። ግን አስቀድሞ ዓለም ከመፈጠሩ አስቀድሞ የዲያብሎስንም የአዳምንም ግብር ያውቅ ስለነበረ በኋላ ዲያብሎስ ቢክድ በኋላ አዳም ቢክድ እግዚአብሔርን ወይእዜ ነገርኩክሙ ዘእንበለ ይኩን ከመ አመ ኮነ ትመኑ ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 29 ታገኙታላችሁ። ዛሬ ሳይሆን እንደሆነ አድርጌ ነግሬያችኋለሁ፣ በሆነ በተፈጸመ ጊዜ ታምኑ ዘንድ ብሎ ያስቀምጣል። አያችሁ፣ በተፈጸመ በሆነ ጊዜ ታምኑ ዘንድ ሳይሆን እንደሆነ አድርጌ ነግሬያችኋለሁ ብሎ ያስቀምጣል። ይሄ የሚገርም ነገር ነው። እንግዲህ ገና ሳይደረግ ገና ሳይፈጸም ገና ሳይሰራ እንደሆነ አድርጌ ነግራቸው ለምን ካላችሁኝ በተፈጸመና በተደረገ በተሰራ ጊዜ ታምኑ ዘንድ ብሎ ያስቀምጣል። ይሄ የሚገርም ነገር ነው። ምክንያቱም የሐዋርያትን ጉዳይ ነው። ከኔ ከተለያችሁ በኋላ ወደ ሰማይ ካረኩ በኋላ መከራ ያገኛችኋል፣ ዓለም ይጠላችኋል፣ ትሰቃያላችሁ፣ ትገረፋላችሁ፣ በተኩላዎች መካከል እልካችኋለሁ። አንዱ ተሰቅሎ፣ አንዱ ተገርፎ፣ አንዱ በእሳት ተቃጥሎ፣ አንዱ በሰይፍ ተቆርጦ እንዲሆነ ይሞታል ይነግራቸዋል። ይህን የሚነግራቸው ምንድን ነው ከተባለ እግዚአብሔርነቱ ገና ሳይደረግ አውቆ ለሐዋርያት መንገድ እንደሚቻለው ሲያስረዳ ነው ማለት ነው። ስለዚህ እግዚአብሔር ዓለም ከመፈጠሩ አስቀድሞ የእያንዳንዱን ግብር የሚያውቅ ከሆነም የእመቤታችንም ግብር እግዚአብሔር ዓለም ከመፈጠሩ አስቀድሞ ያስበዋል ማለት ነው። ያሰማን ነው። ስለዚህ እመቤታችን ዓለም ከመፈጠሩ አስቀድሞ በሕሊና አምላክ ትኖር ነበረ የሚለው ጥያቄ እንደ ሌሎች ቅዱሳን አባቶቻችን ናቸው ማለት ነው። እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ኢሳይያስ፣ እንደነ ኤርሚያስ፣ እንደነ ሕዝቅኤል፣ እንደ ነቢያት፣ እንደ ሐዋርያት፣ እንደ ቅድስት አርሴማ፣ እንደ ቅዱስ አቡነ ተክለ ሃይማኖት፣ እንደ ቅዱስ አቡነ ገብረ መንፈስ ቅዱስ፣ እንደ ተለያዩ ደጋግ አባቶቻችን ከኛ መካከል የታወቀች የታሰበች ናት ማለት ነው። ሌላ ጉዳይ አይደለም። እና ሰው ቅድመ ዓለም እግዚአብሔር ዓለምን ያሰበበትና ያወቀበትን ግብር ስለማይረዳ ነገር ግን የእመቤታችን መታሰብ ያንቀጠቅጠዋል ማለት ነው። ያው እሱ አይደለም አሁን ቅድመ ዓለም እመቤታችን መታሰቧ ወይም ደግሞ በእነዚያ ታሰቧ ብቻ ሳይሆን የእመቤታችን ወላዲተ አምላክ መቀበል ስለሚያቅታቸው ነው። በቃ የእመቤታችን ወላዲተ አምላክነቷ ንጽሕና ድንግልነቷ መቀበል ስለሚያስቸግራቸው አስቀድሞ ስለእመቤታችን የሚነገረው ነገር ሁሉ በሙሉ ይጠላሉ ማለት ነው። ይጠላሉ። አሁን ጽድቅን ስለሚጠሉ ወይም ደግሞ ጻድቃን ስለሚጠሉ ስለ ጻድቃን የሚነገረው ነገር ሁሉ ያስጠላቸዋል ማለት ነው። በዚህ አንድ ነገር ልናገር። መታሰባችን ራሱ ምንድነው ከተባለ፣ መታወቃችን ምንድነው ከተባለ እያንዳንዱ ግብር አለው። ለምሳሌ የአዳም መታሰብና መታወቅ እንደሚክድ ነው። ውሳኔ አይደለም ግን እውቀት ነው የኛ የሚሆን። የእመቤታችን መታወቅ መታሰብ ደግሞ ለእምነት ነው። የአዳም መታሰብ ለሞት ነው። የእመቤታችን መታሰብ ደግሞ ለሕይወት ነው። የአዳም መታሰብ ለጸሎት ለመቁረጥ ነው፣ ሕግ ለማፍረስ ነው። የእመቤታችን መታሰብ ደግሞ ሕግ ለመጠበቅና እግዚአብሔር ለመውለድ ነው የሚሆነው። የዲያብሎስ መታሰብ እግዚአብሔርን ለመካድ ነው። የእመቤታችን መታሰብ ደግሞ እግዚአብሔርን ለመውለድ ነው። የዲያብሎስ መታሰብ ጌታን ለማሰቀል ነው። የእመቤታችን መታሰብ ደግሞ ጌታን ለመውለድ ነው። ስለዚህ ይለያያል ማለት ነው። የሌሎችም የኃጥአን አጠቃላይ የመምለኪያነ ጣዖት መታሰባቸው ደግሞ ጣዖት እንዲከተሉ ነው። የእመቤታችን መታሰብ ደግሞ አምላክ እንደምትወልድ ነው። የክፉ ሰዎች መታሰብ ሰዎች እንዲያሳድዱ እንዲገፉ ከሀገር ወደ ሀገር እንዲያሳድዱ መታሰብ ነው። የእመቤታችን መታሰብ ደግሞ ሀገር ያለውን እግዚአብሔርን ሀገር እንደሌለው አድርጋ ተሸክማ መዞር ነው። በዚህ መንገድ ነው። የሌሎቹ የክፉ የአዳምና የዲያብሎስ መታሰብ ኃጢአትን ክፋትን ከባህሪያቸው አንቅተው እንዲሰሩ ማድረግ ነው። የእመቤታችን መታሰብ ደግሞ አምላክ እንድትወልድ ማድረግ ነው። ስለዚህ እያንዳንዱ ጻድቅም ይሁን ኃጥእም ይሁን ስራው ዓለም ከመፈጠሩ በፊት ይታወቃል ማለት ነው። ለዚያ ነበር አሁን ዲያብሎስ ቢከዳው፣ አዳም ቢከዳ፣ ሌሎችም እነ ፈርዖን፣ እነ ጹጻዳን፣ የተለያዩ ሰዎች እነ ዲዮቅልጥያኖስ፣ እነ መክሲሚያኖስ፣ ሌሎችም እነ ቲቶ ወይም ጥጦስ የመሳሰሉ እንደ በጣም አላውያን ነገስታት የሚባሉት ያን ያክል መከራ ቤተክርስቲያን ላይና በዓለም ላይ ሲያመጡ እግዚአብሔርን የማይደንቀውና የማይከፋው ቅድመ ዓለም ስለሚያውቃቸው ነው ማለት ነው። ስለሚያውቃቸው ነው። ስለዚህ በዚህ መንገድ እንደው በዛ ጊዜ የምናገረው ዲያብሎስ እንኳን ታስቧል፣ እንኳን እመቤታችን፣ ይሁዳም ታስቧል፣ ኤሳውም ታስቧል፣ እንኳን እመቤታችን እኔም ታስቤያለሁ። በዚህ ያልና ውስጥ ምን እንደምናገር ታስቤያለሁ እና የእመቤታችን ግብርና ንጽህናዋ ቅድስናዋ እንደ ሌሎች ቅዱሳን የታሰበ እንጂ የብቻ የተደረገ ጉዳይ አይደለም ማለት ነው። ይሄ አንድ መንገድ ነው። ሶስተኛ የክርስቶስ ሰው መሆን ዓለም ከመፈጠሩ በፊት የታሰበ ነው ወይም የታወቀ ነው ማለት ነው። ሶስተኛ እግዚአብሔር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ላይ እንደሚመላለስ፣ እንደሚጸነስ፣ እንደሚወለድ፣ ስራዎችን እንደሚሰራ ዓለም ከመፈጠሩ የታወቀ ነው ማለት ነው። ምንም ስጋዌ የታወቀ ነው ማለት ነው። የክርስቶስ ስጋዌ ዓለም ከመፈጠሩ የሚታወቅ ከሆነ የእመቤታችንም አምላክ መውለድነቷ ቅድመ ዓለም የታወቀ ነው ማለት ነው። እዚህ ጋር ነው ችግሩ። ለዚያ ነበር ቅዱስ ጴጥሮስም ቅዱስ ጳውሎስም በኤፌሶንና ቅዱስ ጴጥሮስም በመጀመሪያው መልእክቱ ያስቀመጡት መንገድ አለ። ጥበቢሁ ለእግዚአብሔር እንተ ብዙኅ በሪሃ ይላል። ዘሠርዐ እምቅድመ ዓለም ወፈጸመ በኢየሱስ ክርስቶስ ብሎ ያስቀምጣል። ዓለም ሳይፈጠር እግዚአብሔር የሰራት ያከናወናት በኢየሱስ ደግሞ የፈጸማት የእግዚአብሔር ጥበብ ብሎ ያስቀምጣል። በደንብ አስታውሱ። ጥበቡ ማለት ስጋዌ ናት። ጥበቢሁ ለእግዚአብሔር እንተ ብዙኅ በሪሃ፣ ህበሪሃ ማለት መልኳ ውበቷ ብዙ የሚሆን ዓለም ሳይፈጠር የሰራት ያከናወናት በኢየሱስ ደግሞ ዓለም ከተፈጠረ በኋላ በ5000 ዘመን በኋላ የፈጸማት ስጋዌ ብሎ ያስቀምጣል። የኢየሱስ ክርስቶስ ስጋዌ ቅድመ ዓለም ዓለም ከመፈጠሩ በፊት ከታወቀና ከታሰበ የእመቤታችን ወላዲተ አምላክም ዓለም ከመፈጠሩ በፊት ታሰበና የታወቀ ነው ማለት ነው። የታወቀ ነው ማለት ነው። ለዚያ ነበረ ሄኖክ በሚገርም ሁኔታ እንዲህ ብሎ ይጠቅሰዋል። ወበውእቱ መዋዕል ተጸውዐ ዝኩ ወልደ ሰብእ በኀበ እግዚአ መናፍስት ብሎ ያስቀምጣል። በዚያ ወራት የሰው ልጅ ክርስቶስ በመናፍስት ጌታ በእግዚአብሔር ፊት ተጠራ ብሎ ያስቀምጣል። ከዚያ ይቀጥልና ፀሐይ ሳይፈጠሩ፣ ከዋክብት ሳይፈጠሩ፣ ደመናዎች ሳይፈጠሩ፣ ምድር ሰማይ ሳይፈጠር፣ ደቂቀ አዳም ሳይፈጠሩ በሙሉ የሰው ልጅ ክርስቶስ በእግዚአብሔር ፊት ተጠራ ብሎ ያስቀምጣል። ይሄ በጣም የሚገርም ነው በጣም። ምክንያቱም ዓለም ከመፈጠሩ በፊት ክርስቶስ በእግዚአብሔር ፊት ወይም በእግዚአብሔር ፊት ተጠራ ከተባለ ያ ወልደ ሰብእ ሰው የሚሆን ክርስቶስ ወይም ደግሞ እግዚአብሔር ቃል ከእመቤታችን ነውና ሰው የሚሆን እሷም ትታሰባለች ማለት ነው። ስለዚህ አንደኛ እግዚአብሔር ዓለም ከመፈጠሩ በፊት እያንዳንዱ ስነ ፍጥረት ቆጥሮ ያውቃል። ከስነ ፍጥረት መካከልም አንዱ እመቤታችን ናት። ሁለተኛ ደግሞ እግዚአብሔር እያንዳንዱን ሰው የጻድቁንም የኃጥኡንም ግብር ክፋትም በጎነትም ለይቶ ያውቃል። እመቤታችን ከዚያ መካከል ከጻድቁ መካከል ደግሞ አንዷ ናት፣ ትታሰባለች። ሶስተኛ ደግሞ እግዚአብሔር አዳምን በእመቤታችን በኩል እንደሚያድነው ቅድመ ዓለም ያውቃልና ከማን ሰው እንደሚሆን ስለሚታወቅ እመቤታችን በዚህ መንገድ ትታወቃለች ማለት ነው። ትታወቃለች ማለት ነው። ስለዚህ በሶስት መንገዶች እመቤታችን የተለየ መንገድ አይደለም መታሰቧ። በእርግጥ መታሰቡ ይለያያል፣ ምንም ጥርጥር የለውም። መታሰቡ እገሌ ለክፋት፣ እገሌ ለበጎነት፣ እገሌ ለስርቆት፣ እገሌ ለምጽዋት፣ እገሌ ለመግደል፣ እገሌ ደግሞ ለማዳን፣ እገሌ ደግሞ ለማቁሰል፣ እገሌ ለመፈወስ፣ ምንም ጥርጥር የለውም። ይሄ መታሰቡና መታወቁ መወሰን ግን አይደለም። እመቤታችንንም ክርስቶስ ሰው ስለሚሆን ግዴታ እመቤታችን ሰው እንደሆነባት ከእሷ ጸንሳ እንዲወለድ ብሎ አልወሰነባትም። ይሄ የታወቀ ነገር ነውና ውሳኔ በዚህ መንገድ ላይ እገሌን ጻድቅ፣ እገሌን ኃጥእ፣ እገሌን ሀብታም፣ እገሌን ድሃ፣ እገሌን አዋቂ፣ እገሌን ደንቆሮ፣ እገሌን ሌባ፣ እገሌን መጽዋች፣ እገሌን ሽፍታ፣ እገሌን ደግሞ ጠባቂ፣ እገሌን አርበኛ፣ እገሌን ደግሞ ደካማ፣ እገሌን እንደዚህ አድርጎ የወሰነበት መንገድ አይደለም። እግዚአብሔር አካል ዘያክልን ንጹሕ አካልን ንጹሕ ባህርን ይሰጣል። ከዚያ በኋላ ግን በእዴከ ዘፈቀድከ አቅርብ እሳተ ወማየ ስለሆነ እሳትና ውሃ አቅርቤልሃለሁ፣ በዚያ መንገድ ራስን ተጠቀም ብሎ እግዚአብሔር አእምሮ ሰጥቶ ነው የሚተው እንጂ አይወስንምና እመቤታችን ቅድመ ዓለም በሕሊና አምላክ ታስባ ትኖር ነበር ማለት በዚህ መንገድ ነው። የክርስቶስ ሰው መሆኑ ቅድመ ዓለም ከታሰበና ከታወቀ የእመቤታችንም ወላዲተ አምላክነቷ ቅድመ ዓለም የታወቀ ነው ማለት ነው። ክርስቶስ ዓለም ከመፈጠሩ በፊት በገሊላ እንደሚወለድ ከታወቀ እመቤታችንም በገሊላ እንደሚወለድ የታወቀ ነው ማለት ነው። ክርስቶስ ዓለም ከመፈጠሩ አስቀድሞ እንደሚሰደድ፣ እንደሚራብ፣ እንደሚጠማ፣ እንደሚገረፍ፣ እንደሚሰቀል ከታወቀ ያ የሚሰቀልና የሚገረፍ፣ የሚራብ፣ የሚሰደድ፣ መከራ የሚቀበል ስጋ የእመቤታችን ነውና እመቤታችን ትታሰባለች ማለት ነው። ስለዚህ እንደ ሌሎቹ ጻድቃን፣ እንደ ሌሎቹ ሰዎች፣ እንደ ኃጥአን ጻድቃን እመቤታችን በሕሊና እግዚአብሔር ታስባ ትኖር ነበር ማለት ስለዚህ ነውና የእሷ ብቻ አይደለም ለማለት ነው።
እሺ መልካም፣ እግዚአብሔር ያክብርልን። ቀጣይ ደግሞ በተአምረ ማርያም ላይ ብዙ ጊዜ መናፍቃንም የሚያነሱት ጥያቄ ነው። ፍጥረት ሁሉ እመቤታችን ቅድስት ድንግል ማርያምን ለማመስገን ተፈጠሩ ይላል። እንደው እመቤታችን ቅድስት ድንግል ማርያምን ለማመስገን ተፈጠሩ የሚለው ኃይለ ቃል ትንሽ ብዙ ሰዎች ይጸናቸዋል። ይህ ኃይለ ቃል ከምን አንጻር ነው ቤተክርስቲያናችን የምትጠቀመው?
የእመቤታችን እንትን በቃ መልካም ምግባር መቀበል ስለሚያቅታቸው ነው የሚቃወሙት የፈለጉ እንጂ ሌላ ጉዳይ አልነበረም። ነገር ግን ማየት ይጠበቅብናል። እመቤታችን ለዓለም ምን አበርክታለች የሚሆን ነገር በደንብ መታሰብ አለበት። ለዓለም ምን አበርክታለች? አሁን ለክርስቲያን ብቻ ነው የሚመላቸው፣ ለኃጥአንም ለጻድቃንም ለዓለም ሁሉ ምን አበርክታለች የሚሆን ነገር ሰው ሁሉ ማወቅ ይኖርበታል ያስባል። አንደኛ እመቤታችን ዓለሙን ለመፍጠር ተፈጥሯል ለማፍጠር ተፈጥሯል ብሎ ሲናገር እንዴት ነው የሚያመሰግናት? መስፈርቱ ራሱ ምንድን ነው? የሆነ ነገር በደንብ መለየት ያስፈልጋል። አንደኛ ዓለም ለዓለም መፈጠር ምክንያት እመቤታችን ናት። በደንብ አስታውሱ። እንግዲህ እዚህ ጋር እንዲያ ሲባል ብዙዎችም አሁንም ተናገራቸዋል።
ለዓለም መፈጠር ምክንያት አንደኛ እመቤታችን ናት። ለምን ከተባለ እግዚአብሔር አዳምና ሔዋን እንደሚበድሉ ያውቃል፣ እንደሚበድሉ ያውቃል። ነገር ግን ደግሞ የሚያውቅ እግዚአብሔር ደግሞ በማን በኩል እንደሚያድናቸው ደግሞ ያውቃል። ስለዚህ አዳምና ሔዋንን ፈጥሬያቸው እንደሚክዱ እያወቀ ከፈጠራቸው በኋላ ግን በማን በኩል እንደሚያድናቸው ደግሞ ያውቅ ነበር ማለት ነው። ያውቁ ነበር። ስለዚህ ዓለም በሙሉ እንደው እሱ ብቻ አይደለም። አሁን እንግዲህ ዓለም ከተፈጠረ በኋላ ዓለማት ሁሉ ተቀይረዋል። እንግዲህ ሰው ሁሉ ተፈጥሮ እንትን ብሏል፣ ለውጧል። ለምሳሌ የፀሐይ፣ ጨረቃ፣ ከዋክብት ግብራቸው ምንድን ነበር? ማብራት ነበር የነበረው፣ ለሰው ልጅ የሚገዙ ናቸው ማለት ነው። እንደነ ኢያሱ እንደ ሌሎች የሚገዟቸው ነበር። ሰማዩ ለሰው ልጅ ደመና እየሰጠ ምን እያለ የሚያገለግል ነበር። ደመናም በተመሳሳይ እጽዋት እያለ ነበር። ሰው ግን ከዚህ ግብር ወጣና ወይም ገዥነቱን አጣና ከእንስሳት፣ ከአራዊት፣ ከአዕዋፍ፣ ከፀሐይ፣ ከጨረቃ፣ ከከዋክብት ሁሉ፣ ከሰማይ ሁሉ በታች ሆኖ እነሱን ማምለክ ጀመረ ማለት ነው። ስለዚህ ማምለክ ስለጀመረ ሰማይም ምድርም ከዋክብትም ፀሐይም ጨረቃም የትኛውም ፍጥረት በሙሉ በዚህ በመመለካቸው ጎስቁሎ ነበር። እዚያ ነበር ኢሳይያስ ምዕራፍ 4 ታገኙታላችሁ። ወይእኅዛሁ ሰብዑ አንስት ለአሐዱ ወሬዛ የሚለው አንዱ እሱ ነው። ሰባቱ ሰዎች አንድ ጎረምሳ፣ ሴቶች አንድ ጎረምሳ ይዙታል የሚለው ሰባት ወንዶች አንድ ሴቶች አንድ ወንድ ያገባል ማለት አይደለም። ሰባቱ የሚለው ምንድን ነው? አንዱን ጎረምሳ ሰባት ወንዶች ወይም ሰባት ሴቶች ያግዙታል ወይም ያገቡታል ብሎ ይናገራል። አሁን ሰባት ሴቶች አንዱን ያገባል ማለት አይደለም። እሱ ሰባት የተባሉ ሰባት ከዋክብት ናቸው፣ ከዋክብት ናቸው። እና እነዚህ ሰባቱ ከዋክብት አንድ ወሬዛ አንድ ወሬዛ ክርስቶስ ነው። ሰባቱ ከዋክብት ይመለኩ ነበረ። ስለዚህ ክርስቶስን ደግሞ እንዳንመለክ አድርገን፣ አንተ ተገልጸህ አምላክ ወልደ አምላክነትን ገልጸህ እንዳንመለክ አድርገን ብለው ስለሚማጸኑትና ወይም ደግሞ በእነሱ ምትክ ስለሚገባ ነው ማለት ነው። ስለሚገባ ነው። እና ከዚህ አንጻር አንደኛ እመቤታችን ለዓለም ሁሉ መፈጠር ምክንያት ናት። ለምን ምክንያት ሆነች ከተባለ ግን ዓለም በሙሉ ጎስቁሎ ነበር፣ ጎስቁሎ ነበር። ለምሳሌ ሰማይ እንዴት ጎሰቆለ ሊል ይችላል። ሰዎቹ እንግዲህ ለጣዖት ሲያጤሱ ሲያጥኑ መስዋዕት ሲሰውላቸው ያ መስዋዕቱ ጢሱ ዕጣኑ እየወጣ አጠቃላይ ዓለም በክሎት ነበር። በዚያ ነበር ሲሰቀል ራሱ ክርስቶስ ከዓለም ከሰማይ ዝቅ ከምድር ከፍ ብሎ የተሰቀለው ይህን አየሩን ውሃውን ለመቅደስ ነበር። በምድር ላይ መመላለሱ ምድር ለመቅደስ ነበር። እና አዳምና ሔዋን ሌሎችም ኃጥአን በሙሉ ምድርን አሰራክሰዋት ነበር። ይህ ደግሞ እግዚአብሔር ቅድመ ዓለም ያውቃል። ያችን ምድር ሰማይንም ምድርንም የትኛውም እሳት ሁሉ ለመቀደስና ለማክበር ግን በእመቤታችን በኩል እንደሚመጣ እግዚአብሔር ያውቅ ነበር ማለት ነው። ስለዚህ ዓለም ከተፈጠረ በኋላ በሚደርስበት የጉስቁልና መንገድ ወይም ደግሞ የደረሰበት ጉስቁልና በእመቤታችን በኩል በነሳው ስጋ ንጹሕ የሚያደርግ ያውቅ ነበርና ለዓለም መፈጠር እመቤታችን ናት ተብሎ ይነገራል ማለት ነው። ለዚህ ደግሞ ለምሳሌ ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ ደቂቀ አዳም በሙሉ በእመቤታችን ከነሳው ስጋ እነሱን ካከበራቸውና ንጹሕ ካደረጋቸው ለምሳሌ ወደ ገነት ካስገባቸው እመቤታችን ማመስገናቸው ግዴታ ነው ማለት ነው። ምክንያቱም ሰው እንኳ ቢያንስ አስታውሱ ነው ሲመግበው፣ ሲያበላው፣ ሲያጠጣው የሆነ ነገር ሲያደርግለት ያመሰግነዋል አያመሰግነው? ያመሰግነዋል። እግዚአብሔር ይባርክህ፣ እግዚአብሔር ይቀድስ፣ የተባረክ ቡሩክ ሁን ብሎ ያመሰግነዋል አይደል? እግዚአብሔርም እንኳ ቦታ ለአብርሃም አይደል? ስለዚህ እመቤታ ሰው እንኳ መግቦት፣ አብልቶት፣ አጠጥቶት፣ አስተምሮት፣ ምሎት የሚመርቀውና የሚያመሰግነው ከሆነ ዓለም እመቤታችን ቢያመሰግናት ምንድን ነው ጉዳዩ? ለምን ከተባለ አንደኛው ስለመፈጠር ምክንያት ናት ብያቸዋለሁ። ሁለተኛው ደግሞ እመቤታችን ለአዲስ ተፈጥሮ ምክንያት እመቤታችን ናት። አዲስ ተፈጥሮ ማለት ይሄ ለክርስቶስ ሰው መሆን ማለት ነው። ደግሞ በአዲስ ጥምቀት በጥምቀት የምናገኘው መፈጠር እመቤታችን ምክንያት ናት ማለት ነው። ለምን ከተባለ እንግዲህ ዓለም ይታወቃል፣ ጎስቁሎ ነበረ። ከአዳም ክደት ከሔዋን ክደት በኋላ ዓለም በሙሉ ኃጢአተኛ ነበር፣ በሙሉ ማለት ነው። ሁሉም ደቂቀ አዳም በሙሉ 5500 ዘመን በሙሉ የነበረ ሰው አጠቃላይ ኃጥእ ነበረ ማለት ነው። ኃጥእ ነበረ። ያ ኃጥእነቱ ደግሞ እሱ ብቻ አይደለም፣ ኃጥእ ብቻ መሆን አይደለም፣ ሲኦል ያስገባው ነበር፣ ገሃነም ያስገባው ነበር። ኋላ ግን 5500 ዘመን ከተፈጸመ በኋላ በማን በኩል መጥቶ ክርስቶስ ሰውን አዳነው ማለት ነው። በእመቤታችን በኩል መጥቶ መጣ ማለት ነው። ስለዚህ ለአዲስ ተፈጥሮ ለልጅነት እንደገና ከእግዚአብሔር ለመወለድ ከእግዚአብሔር በጸጋ ልጆች ለመሆን መፈጠር ምክንያት እመቤታችን ናት ማለት ነው። ለምሳሌ ማይገቡ እናንሳ፣ ስጋው ደሙ እናንሳ፣ ጥምቀት እናንሳ። በማን በኩል የመጣ ነው ያ ማይገቡ ያ ስጋ ከሆነ የተገኘ? ከእመቤታችን የተገኘ ነው። ሌላ እኮ አይደለም። ምክንያቱም ክርስቶስ ወይም ደግሞ እግዚአብሔር ቃል በባህሪው አይበላም፣ አይጠጣም፣ አይታለም፣ አይፈተትም፣ አይጨበጥም፣ አይዳሰስም፣ አይራብም፣ አይጠማም፣ አይሰደድም። መስዋዕት መሆን አይችልም። በባህሪው እግዚአብሔር መመገብ አይቻልም። መጾም አይችልም እግዚአብሔር። ምክንያቱም ምንጊዜም ጿሚ ነው፣ ምግብ አይመገብም። ስለዚህ ጾም መላእክት ቢሆን እግዚአብሔር ቢሆን ይጾማል፣ ነፍስም ቢሆን አትጾምም። ምንጊዜም ምግብ አይስማማትም ማለት ነው። ስለዚህ እግዚአብሔር ግን በአዲስ ተፈጥሮ ለመፍጠር እኛን ከጎኑ ላይ ውሃ ፈሰሰልን፣ ደሙን አፈሰሰልን፣ ደሙን ቀዳልን፣ ስጋውን ቆረሰልን ብለን የምናገርበት ከሆነ በዚያ ደግሞ በማይገባው ተጠምቀን ስጋው ደሙን ተቀብለን ከዚያ የምንወለድ ከሆነ ያ የምንወለድበት ሁሉ ከእመቤታችን ተገኘ ነው ማለት ነው። ስለዚህ እመቤታችን ለዓለም ሁለተኛ ለመፈጠር ምክንያት ናት።
እንግዲህ በደንብ አስታውሱ። ከእመቤታችን ስጋን ነስቷል፣ ነፍስን ነስቷል። በነፍሱ ለነፍሳችን በስጋው ለስጋችን ክሶ ዓለምን እግዚአብሔር ካዳነ ያስገደና ነፍስ ደግሞ የማን እመቤታችን ነው፣ የእመቤታችን ነው። ስለዚህ በሐዲስ ተፈጥሮ ለመፈጠር ምክንያት እመቤታችን ናት ማለት ነው። እመቤታችን ናት። ይህን አለማወቅ ነው እንግዲህ ችግር የፈጠረው። እሷ ራሷ እኮ ተናግራለች እኮ ናሁ እምይእዜሰ ያስተወጽእ ኩሉ ትውልድ ብላ ተናግራለች። ትውልድ ሁሉ ያመሰግናል ብላ ተናግራለች። እምይእዜሰ ነው ያለች እንደው ከእንግዲህ ጀምሮ ትውልድ ሁሉ ያመሰግነኛል ማለት በማየ ገቦ ተጠምቆ ስጋው ደሙ ተቀብሎ የእግዚአብሔር ልጅ የሆነው በሙሉ ያመሰግነኛል ብላ አስቀምጣለች ማለት ነው። ራሷ የተናገረችው። ለምን ከተባለ ደግሞ የመወለዳችን ምክንያት አንቺ ነሽ። በአንቺ ንጹህ ስጋና በአንቺ ንጹህ ዘር፣ በአንቺ ንጹህ ደም፣ በአንቺ ንጹህ ማየ ገቦ በኩል እኛ ተወልደናል ብሎ ስለሚያመሰግኗት ማለት ነው። ስለዚህ በደንብ አስታውሰው። ለሁለተኛ መፈጠር ምክንያት እመቤታችን ከሆነች ለኃጥኡም ለጻድቁም ለክፉም ለደጉም ለአብርሃም ለይስሐቅ ለያዕቆብም ለነጹር ለነፈሩም ለናካቡም ለሁለተኛ ለመፈጠራቸው ምክንያት እመቤታችን ከሆነች ለምን የማያመሰግነው? ሰው ሁኔታውን ደረሰ። አሁን ይሄ ምንድነው እንግዲህ 2000 ዓመት አስቆጥሯል ሰው ቢያንስ ቅድመ ዓለም የነበር ማነው ከ2000 ዓመት በፊት የነበረው የ5000 ዓመት ዘመን የነበረው ፍዳ ማሰብ ጥሩ ነበር። የነ ኢሳያስን መከራ፣ የነ ሕዝቅኤልን መከራ፣ የነ ዳንኤልን መከራ፣ የነ ኤርሚያስን መከራ፣ የነ አዳም የነ ይስሐቅ የነ አዳም የነ ሔዋን መከራ፣ የነ አብርሃም ይስሐቅ የነ ያዕቆብ መከራ ማሰብ ጥሩ ነበር። ያን ያክል ጽድቅ ሰርተው ያን ያክል ዋጋ ከፍለው ያን ያክል ጽድቃቸው እኮ ለዓለም ሁሉ መትረፍ የቻለ ሲሆን ነበር የሚሉት። በአዳምና በሔዋን በአብርሃምና በይስሐቅ በያዕቆብ በነ ኢሳይያስ በነ ኤርምያስ በነ ዳንኤል በሌሎችም ነቢያት ቦታ ሆኖ የእመቤታችንን ዋጋ መክፈል ሰው ቢመለከተው ሁሉ ምስጋና ቀርቶ ላይ ይደረግ ነበር ነበር። ዛሬ መጽሐፉ ተቀምጧል። ተዘከር አብርሃም ወይስሐቅ ወያዕቆብ ብሎ ያስቀምጣል። እንደ ሙሴ ሌሎችም ነቢያት አብርሃም ይስሐቅና ያዕቆብን አስብ ብሎ ይናገራል። አብርሃም ይስሐቅን ያዕቆብን አስብ ብሎ የሚናገሩ ከሰናበታችን እመቤታችን ቢያመሰግናት ምንድን ነው ጉዳዩ? ለምን ዋጋ ከፍላላቸዋለች ማለት ነው። ሁለተኛ ለመፈጠር ኢሳይያስ ሲኦል ይኖረ ነበር። ኢሳይያስ ከሲኦል ወጥቶ ገነት ከገባ እመቤታችን ማመስገኑ ለእሱ ምን ቀላል ነገር ነው። እና ሁለተኛ ለመፈጠር እመቤታችን ምክንያት ሆናናለች። በማይገቡ በስጋው ደግሞ በጥምቀት ያ የተገኘ እመቤታችን ስለሆነ ማለት ነው። ስለዚህ 5500 ዘመን በዲያብሎስ ፍዳ በቁራኝነት በሲኦል በገሃነም ይኖሩ የነበሩ ኃጥአን በሙሉ ጻድቃን በሏቸው ኃጥአን በሏቸው እኩል ነበር ሲል የሚገቡ እነዚህ ሰዎች በእመቤታችን አማካኝነት ሁለተኛ በማይገቡ ከተወለዱ እመቤታችን ያመሰግናሉ ማለት ነው። ያመሰግናሉ ማለት ነው። ስለዚህ ይሄን አለማወቅ ነው ችግሩ። የተከፈለት መስዋዕትነት አሁን በነገራችን ላይ እንግዲህ ከኛ እምነት ውጭ ያሉ ሰዎች ፕሮቴስታንት ጴንጤ ሆናቸው በማን ነው ኢየሱስ ኢየሱስ ብሎ የሚፈክረው ማን ነው? አዳኝ የሚሉት ከእሷ የተገኘ አይደለም እንዴ? በእሷ የተገኘ እኮ ነው። ስለዚህ ኢየሱስን አዳኝ ብሎ ለመቀበል፣ ኢየሱስን ቤዛ አድርጎ ለመቀበል፣ ኢየሱስን ፈውስ አድርጎ ለመቀበል እመቤታችን መቀበል ግዴታ ነው፣ ማመስገን ግዴታ ነው ማለት ነው። ምክንያቱም የኢየሱስ አዳኝነቱ በክርስቶስ በኩል የመጣ ስለሆነ እንደነገርኳችሁ እግዚአብሔር በባህሪው አይበላም፣ አይጠጣም፣ አይነከስም፣ ረቂቅ ነው። ስለዚህ ስጋው ደሙን የሚቀበል ሰው በሙሉ በእመቤታችን በኩል እንደመጣ አስቦ ያመሰግናታል ማለት ነው። የሚጠመቅ ሰው በሙሉ ይሄ ማይገባው እኮ ከኔ አካል አልተለየም፣ ከእመቤታችን አካል የተገኘ የተከፈለ ነው፣ ያ ተዋህዶን ማይጎል ያመነጨ ሲጠመቅ እመቤታችን ያመሰግናታል ማለት ነው። ስለዚህ ውለታውን መክፈል የማይችል እንደው ሰው እግዚአብሔር ይባርክ እያለ የምስጋና ፕሮግራም የሚያዘጋጅ ዓለም ላይ የምስጋና ፕሮግራም እንኳን ነበር እግዚአብሔር ያሳያችሁ። የሆነ አንድ ሰው ነገር ካደረገ የምስጋና ፕሮግራም ይዘጋጅለት ተብሎ ይዘጋጃል። ለዚያ ለተርታ ሰው እንኳን የሆነ ነገር አድርጓል ተብሎ የምስጋና ፕሮግራም የሚዘጋጅለት ከሆነ እመቤታችንማ ከሰማያ ሰማያት የወረደውን ያ ልዑሉን ረቂቁን ብሩህ የሆነውን እግዚአብሔርን ወልዳ ለዓለም መስዋዕት አድርጋ ከቀረበች ለምን አትመሰግንም? እናም ሲያነስባት ነው። ለዚያ ነበር ቅዱስ አባታችን እኮ ሰማይ ብራና ምድር ብራና ቢሆን መላእክት ደቂቀ አዳም ጸሐፊያን ቢሆኑ ዕፀው ደግሞ ብዕሮች ቢሆኑ አዝርዕት ዕቃዎች ደግሞ ቀለም ቢሆን እንደዚህ ተዳቅሞ ያንቺ ስራ ቢጻፍ ዓለም ሊሰማው እንዳይችል አይችልም ብሎ ነበር። ምስጋናው ማለት ነው። እመቤታችን ምስጋና ነው። ሰናምንን ብራና አድርገን ደቂቀ አዳም መላእክትን ጸሐፊ አድርገን ዕፀውን ደግሞ ብዕር አድርገን አዝርዕትን ውሃዎችን ደግሞ ቀለም አድርገን ብንጽፈው የእመቤታችን ገድልና ስራ ሁሉ ዓለም ሊሸከም አይችልም ብሎ የተናገረው። ምስጋና በጣም ስለሚከብዳቸው ነው። አሁን ጉዳዩ እኮ በጣም ስታሰብ እኮ ቀላል ነገር ይመስላል ለሰው ልጅ። ግን ያ አምላክ ወልደ አምላክ የእግዚአብሔር ልጅ ወደዚህ ምድር ላመጣ በዚያ በንጽህና በቅድስና ስባ ሰው ካደረገችና አምላክ ምድር ካደረገች ምስጋናው የሚያስባት ይበዛባታል ማለት ነው። እሷ ነው። ሶስተኛ ግን በጣም በሚደንቅ ሁኔታ እመቤታችን ዓለም ማስደረግ ነገር አንድ ትልቅ ነገር አለ። ራሷን ቤዛ አድርጋ ለዓለም አስረክባለች። ራሷን አሁን ዓለም ባለፈው እንግዲህ አንድ አባት ተናግረዋል። እዚህ ላይ መናገር ጥሩ ነው። እንዴት ነው ቤዛ አድርጋ ለዓለም ያበረከተች ከተባለ እግዚአብሔር ወደዚህ ምድር ላይ በሚመጣበት ጊዜ ከዚህ ሰው ልጅ የሚፈልገው አንድ ነገር አለ። እሱ ንጹህ ዘር ይፈልጋል። ለባህሪው የሚስማማ ንጹህ ዘር ያስፈልገዋል። ዓለም በሙሉ በኃጢአት ውስጥ ነው ያለው።
ስለዚህ ዓለም በሙሉ በኃጢአት ውስጥ ወድቆ እግዚአብሔር የሚዋሃደው ስጋ ንጹህ ዘር ያስፈልገው ነበር፣ ግን አላገኘም ነበር። ታዲያ የተገኘ ንጹህ ዘር እመቤታችን የተገኘ። ስለዚህ እመቤታችን አካሏን ሕዋሷን ከኃጢአት ከክፋት ጠብቃ ንጹህ አድርጋ ለዓለም ሁሉ ቤዛ አድርጋ ሰጥታለች። ቤዛ አድርጋ ሰጥታለች ራሷን ማለት ነው። እግዚአብሔር እንግዲህ ነው የተቀበልንባት መልካሟ ድንኳን፣ መልካሟ አዳራሽ፣ መልካሟ ቤት እመቤታችን ናት። ይሄ ደግሞ ራሷን ነው መስዋዕት አድርጋ ያቀረበች። ህየንተ ደቂቀ አዳም፣ ህየንተ አዳም ወሔዋን፣ ህየንተ ኃጥአን ወጻድቃን፣ ኃጥአን ወጻድቃን ራሷን ቤዛ አድርጋለች። የንጽህና ቤዛ ማለት ነው። ይህን ሰው ዓለም አልተረዳላትም። አብርሃም እግዚአብሔር ወደ አብርሃም ቤት እኮ መጥቶ ነበር፣ ሰው ግን አልሆነም መሆን አልቻለም። ምክንያቱም የአዳም መርገም በአብርሃም ላይ ስላልነበር። እግዚአብሔር እኮ ሙሴን ታግሎት ነበር፣ ከሙሴ ባህሪ ግን ሰው አልሆነም፣ ወይም ከሙሴ ስጋ ሰው አልሆነም። እግዚአብሔር እኮ ሌሎችን ብዙ ቅዱሳን አባቶችን እኮ አናግሯቸው፣ አዳምን አናግሮታል፣ መላእክትን አናግሯቸው ነበር ብዙዎቹ፣ ከእነሱ ባህሪ ግን ሰው አልሆነም ነበር። እግዚአብሔር ግን ነጸረ አብ እምሰማይ ወረከበ ዘከማኪ የምትባለው እመቤታችን እግዚአብሔር ከሰማይ አየ ተመለከተ እንዳንቺ አላገኘም ብሎ የተነገራት እመቤታችን ግን ራሷን ለዓለም ቤዛ አድርጋ በማቅረቧ እመቤታችን እግዚአብሔር ከሷ ሰው እንዲሆን ተደርጓል ማለት ነው። ይህ ሶስተኛ ራሷን ለዓለም ሁሉ ቤዛ ንጹህ ዘር ቅድስት አድርጋ በማቅረቧ ዓለም ሁሉ ሊያመሰግናት ይገባል ማለት ነው። በእነዚህ በሶስት ምክንያቶቹ ዓለም ሁሉ አንደኛ ለዓለም መፈጠር ምክንያት እመቤታችን በእመቤታችን ምክንያት እንደሚፈጠር ሰው ያደርጋል ማለት ነው። ሁለተኛ ደግሞ ለዓለም ተፈጥሮ ለሁለተኛ ጥምቀታችን መፈጠር ምክንያት እመቤታችን ናት። በእሷ ስጋና ደም በኩል ነው የሚያዳን ሶስት ሁለት። ሶስተኛ ደግሞ ራሷን አካል ለዓለም ሁሉ ቤዛ ንጹህ ዘር አድርጋ ያቀረበች ምክንያት ስለሆነ በዚህ ሁሉ እመቤታችን ብናመሰግናት የሚበዛባት የሚያንስባት ነው የሚበዛባት አይደለም ማለት ነው። ስለዚህ ዛሬ አንዳንድ አካላት ወይም ደግሞ አንዳንድ ሰዎች ይሄ መስዋዕትነት፣ ይህ ንጽሕና፣ ቅድስና፣ ይህ ዋጋ ስለማይገባቸው ስለማይረዳቸው የእመቤታችን ምልጃ፣ ቅድስና፣ ምስጋና የማይገባቸው ሰዎች አሉ። አንችልም እንጂ ብንችል 24 ሰዓት ብናመሰግናት ለእኛ የሚያንስብን እንጂ የሚበዛብን አይደለም። ግን አንችልም ማለት ነው። እኛ ብቻ እኮ ነው መላእክት እንኳን ያመሰግኗታል። በሚገርም ሁኔታ መላእክት ያመሰግኑሻል ብሎ ያስቀምጣል። መላእክት ያመሰግኑሻል ብሎ ይናገራል። መላእክት ንጽሕት፣ ቅድስት፣ ቡርክት ብሎ የሚያመሰግናት ቅዱስ ሚካኤል እኮ መጥቶ ማለት ቅዱስ ገብርኤል እኮ መጥቶ አመስግኗታል። ተፈሥሒ ፍሥሕት ብሏታል እኮ። ቅዱስ ሚካኤል ማነው? ቅዱስ ገብርኤል መጥቶ ንጽሕት ወይ ቅድስት ወይ ብሎ ካመሰገናት የሚያመሰግናት ምንድን ነው የሚጎድለው? እንግዲህ መላእክት ምንም እንኳን ከድነት ተሳታፊ ቢሆንም እንኳን ሥጋ ወደሙን በመቀበል አይሳተፉም። ሁለተኛም የወለድ ልጅነት አልተወሰደባቸውም። ጸጋ እግዚአብሔር የሚያልቀው ነው ቢጨመርላቸውም ቅሉ በነገ ድርሻ እኮ እንደኛ እንደ ሰው ልጆች እኮ ተሳታፊዎች አይደሉም። አጋጣሚ ሆኖ ግን ሲላኩ ሲወጡ ምናምን ሲሆኑ ያው ዋጋቸውን ያገኛሉ እንጂ መደበኛ እንደ ደቂቀ አዳም ሆነው ግን ለድነት ግን ተሳታፊዎች አይደሉም። ለድነታቸው ሳይሳተፉ ስለ ሰው ልጅ ድነት ብለው እመቤታችን የሚያመሰግኗት ከሆነ ዛሬ በየቸርቹ ኢየሱስዬ ጌታዬ እያለ የሚጨፍር ያመሰግናት ለእሱ እንዳውም አሁን እንጀራው ሆናለች እመቤታችን። በእሷ በኩል በመጣው ነው ዛሬ ሰው ለኢየሱስ የሚሉትን ስም እኮ እመቤታችን ተገኘ ስም ክርስቶስ የሚለው ስም እኮ እመቤታችን አማኑኤል የሚለው ስም እመቤታችን ተገኘ ሌላ እኮ አይደለም። ስለዚህ ኢየሱስ የሚጠራ ሰው፣ አማኑኤል የሚጠራ ሰው፣ ክርስቶስ የሚጠራ ሰው ካለ ኢየሱስና ክርስቶስ መልከት ከዚህ የሚለው ነገር ማሰብ ይኖርበታል። እና እመቤታችንን አለማመስገን ብቻ ሳይሆን ንፍገትና ክፋት ነው የሚባለው እንጂ መላእክት አሉ የሚያመሰግነው በዚያ ልክ ነው።